Naseeha Islamic Media. Naseeha Islamic Media. Subscribe.
መስ ሂደት የተጀመረበት ቀን ለታሪክ። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، ሁሉ እንደሚያውቀው ትናንትና በመላው የኦሮሚያ ክልል ከዚያም አልፎ ወደ ሌሎች ክልል ሊሄድ ይሆን ይችላል። አብዛኛው ሙስሊም የሚኖርበት ከባቢ የናሽናልና የእምነት ክራይሲስ ያለው ጠቅላይ ሚኒስትር አገሪቷን ወደ መተራመስ ሁኔታ እየመራት ባለበት ቁጥር ታርጌት የተደረገው ሙስሊሙን ዶሚኔት የሚያደርግበት ከባቢ ነው። ይሄ ዝም ብሎ የመጣ ነገር አይደለም። ለ2 ዓመት እኔ ተናግሬበታለሁ። ለ2 ዓመት አሁን የሚሆነው ያለው ነገር ስናገር ነበርኩን። ግን لهم أعين لا يبصرون بها ولهم آذان لا يسمعون بها ولهم قلوب لا يفقهون بها የሚለውን አያት ለካፊሮቹ ብቻ ሳይሆን ለሙስሊሞችም ከሙስሊሞች ጋር እየሰራ ነው። ሊታያቸው አልቻለም፣ ሊሰሙት አልቻሉም፣ ቀልባቸውም ሊያስተውለው አልቻለም። ወልዒያዙ ቢላህ። አሁን ይሄ የእምነትና የናሽናል ክራይሲስ ያለው የ7 ዓመት ልጅ እያለ ስልጣን የጠማው፣ ለስልጣን ሁሉ ስራውን ለስልጣን ንጉስ ለመሆን የሚያስበው የነበረ፣ ያንን ፖዚሽን ለሰጡት፣ ያንን ቦታ ለሰጡት ያዘዙትን ነገር በሙሉ እንዲያደርግ ወደ ኋላ አይልም። أحبائي في الله፣ አሃዳውያን ኢትዮጵያን ለ100 ፕላስ ዓመት ሲያስተዳድሯት ምስጢሩ ታውቃላችሁ? ምስጢሩ ሙስሊሙን ሲያርዱት ሙስሊም ብለው አይደለው ሲያርዱት የነበሩ። ሙስሊሙን ሲያርዱት ሙስሊም ብለው አላረዱትም። ሙስሊም ብሎ ያረደ ዮሐንስ እድሜው አጠረ። ቀጥታ በሙስሊም ታርጌት ያደረገ ኢህአዴግ ወያኔ እድሜው አጠረ። አትሊስት በፌዴራል ደረጃ ሙስሊሞችን ለማጥበቅ አሕባሽ ባያመጣ ኑሮ ኢህአዴግ ወያኔ አሁን የደረሰበት ቦታ አይደርሰውም ነበር። ስለዚህ ቀጥታ የሆነ ትንኮሳ በሙስሊሞች ስላደረገ ነው። አሃዳውያን ግን 100 ፕላስ ዓመት ሲገዟት ይቺ አገር ሙስሊሙን ሲያርዱ ሙስሊም እያሉ አልነበረም። ኦሮሞ፣ ዓፋር፣ ሶማል በብሔሩ ተኮር፣ ብሔር ተኮር አድርገው ነበር ሲያርዱት የነበሩ። ያ የሚታረደው የነበረ ሙስሊም ደግሞ በእስልምናው ስም ስላልታረደ የእስልምና ስሜትና የእስልምና ፍቅር ሳያሳድር የብሔሩ ስሜትና የብሔሩን ፍቅር ሊያሳድር ቻለ። ስለዚህ عصفورين بالحجر የሚባል አለ። በአንድ ድንጋይ ሁለት ወፍ። ከዚያ ከእስላማዊ ስሜቱን አውጥተው ብሔራዊ ስሜቱን እንዲይዝ አደረጉት። በብሔሩ እንደተጨቆነ ነው የሚመስለው ያለ፣ ውስጡ ግን በሃይማኖቱ ነው የሚጨቆን ያለ። ካቨር አፕ ግን ያ መጠቅለያው ግን ብሔር ስለሆነ ብሔሩን ከእምነቱ በላይ እንዲወድ አደረጉት። ከእስልምና በላይ እኔ ሙስሊም ነኝ ከማለት ይልቅ እኔ ዓፋር ነኝ፣ እኔ ትግሬ ነኝ፣ እኔ ኦሮሞ ነኝ፣ እኔ አማራ እንኳ ብዙ እንትን አሁን ነው የተፈጠረው፣ እኔ ሶማል ነኝ የሚለውን፣ ሙስሊም ነኝ የሚለው as a secondary ታይቶ ብሔራዊነቱን as a primary እንዲታይ አደረጉት። በዚያ ላይ ደግሞ እንዳያድግ፣ እንዳይበለጽግ፣ እንዳይማር፣ ዲኑም አካዳሚም ወደ ኋላ እንዲቀር ደግሞ ተደረገ። ሙስሊሞቹ ደግሞ በብሔራቸው ቢታገሉ ደግሞ ምንም ውጤት ሊያገኙለት አልቻሉም። ምክንያቱ እስላም ሆነ በእስልምና ካልተታገልክ ሁሌ የሚለው ነገር ይሄ ነው። እስላም ሆኖ ከእስልምና ውጭ የሚያደርገው ትግል የትም አያደርሰውምና። ከወያኔ በፊት የዓፋር ትግል ነበረ። ከወያኔ በፊት በኃይለ ሥላሴ ጊዜ ነው የዓፋር ትግል። የሶማል በኃይለ ሥላሴ ጊዜ ነው። የኦሮሞም በኃይለ ሥላሴ ጊዜ ነው የነበረው።
ከስተበኋላቸው የመጡ 17 ዓመት ታግለው የትግራይ ካፊሮች ስልጣን ሲይዙ ሙስሊሞቹ እዚያ በረሃ ላይ ነበር የቀሩ። ምክንያቱ የተሰጣቸው መመሪያ አልተከተሉማ። አሁን ያ ኢህአዴግ ወያኔ ሊያደርገው የፈለገ የጥምቀት ዓላማ፣ ሙስሊሙን የማስጠመቅ ዓላማ በሙስሊሞቹ ትግል ሊሰራ አልቻለም። በል ቢልዓክስ ሙስሊሞቹን አጠናከረ። ሙስሊሞቹን ተዘግቶ የነበር አፋቸውን እንዲከፍቱ አደረገ። ድምጻችን ይሰማ እንዲሉ አደረገ። የመጀመሪያ የትግል ፈርቀዳጅ እንዲሆኑ አደረገ። ስለዚህ ያንን ነገር ስላልሰራ ኢህአዴግ ወያኔ መሄድ አለበት። አልሰራላቸውማ። ተጨማሪ ሌላ ችግርም ስለነበራቸው ኢኮኖሚም ፖለቲካው ፖሊሲው ኢህአዴግ መሄድ ነበረበት። ኢህአዴግ ከሄደ በኋላ በትክክል ለዚች አገር ሰላምና እድገት የሚፈለግ ቢሆን ኑሮ ያ ኢህአዴግ መስርቶት የነበረ ፌዴራሊዝም እነዚህ አጋር ተብሎ ተቀምጠው የነበሩም ፉል ሜምበርሺፕ ኑሯቸው ያንን ፌዴራሊዝም
You have an incoming call.
ያ ተይዞ የነበረ ፌዴራሊዝም እነዚያ በታዛቢነት ወይም በአጋር የነበሩ አካላቶች ፉል ሜምበርሺፕ ሰጠህ ሁሉን ብሔርና ብሔረሰብ እኩል ኃላፊነት ኑሮ መሄድ ይገባ ነበር። ግን ኢህአዴግም ሙስሊሞችን ለማግለል የተጠቀመበት ዓላማ ነበር። ያ ኢህአዴግ በብሔራዊ ለብሔር ብሎ የታገለ በብሔራዊ ዓላማ የመጣ እንኳ ያላደረገው አሃዳውያን ሊያደርጉት አይችሉም። ስለዚህ ያላቸው አማራጭ ብልጽግና ብለው ፓርቲ መስርተው ከሁሉ ብሔራት የመረጧቸው፣ እነሱ የመረጧቸው ምሁሮችና ወጣቶች ብለው የሚያምኑባቸው የእነሱ ተላላኪ የሆኑ ሰዎች አምጥተህ የትግራይ ብልጽግና፣ የሶማል ብልጽግና፣ የዓፋር ብልጽግና፣ የኦሮሞ ብልጽግና ተብሎ ሰሌክትድ የሆኑ በነሱ እንትን የሚያደርጉ ሰዎች አምጥተህ ያ ፌዴራሊዝምን ወደ አሃዱ ለመቀየር፣ ይሄ ደግሞ በኢትዮጵያ ሊሰራ የማይችል ናሽናሊዝም ብሔራዊነትም ጫፍ የደረሰበት ደረጃ እያለ፣ ጫፍ የደረሰበት ደረጃ እያለ ፌዴራሊዝም ልታፈርሰው በማትችልበት ጊዜ እያወቀ አብይ አሕመድ ይሄንን እያወቀ ግን የተሰጠው አጀንዳ ስለሆነ አማራጭ የለውም። ለተሰጠው አጀንዳ ተግባር ላይ ማዋል አለበት። ያንን ወደ ግድያ የሚያስገባ ዓላማን ወደ ተግባር ለማዋል ሆነ ተብሎ ሙስሊሞችን ለመተራመስ ነው። አሁን በኦሮሚያ ላይ የሚወድመው ያለ ንብረት doesn't matter who own it፣ ማን ኦን ያደርገዋል፣ ማን ይይዘዋል፣ ነፍጠኛም ይሁን ጉራጌም ይሁን ኦሮሞ ያልሆነም ይሁን የፈለገ ያድርገው፣ ግን ሰርቪስ የሚሰጠው ለዚያ ህዝብ ነው። ትምህርት ቤቶቹ ኦን የሚያደርጉት ነፍጠኞች ሊሆኑ ይችላሉ። ሰርቪስ የሚሰጠው ለማን ነው? ለኦሮሞዎቹ ነው። ክሊኒኮቹ ነፍጠኞችም ኦን ቢያደርጓቸው ሰርቪስ የሚሰጠው ለኦሮሞ ህዝብ ነው። መቃጠል ይገባቸዋል? አይገባቸውም። በመቃጠል የሚመጣ ነገር የለም፣ ንብረትን በመቃጠል። ሆኖ ግን የሚሞተው ያለ ማን ነው? የሚያልቀው ያለ ማን ነው? ኦሮሞው ያ ሙስሊሙን ነው። By the way የኦሮሞ ካፍርም በተለይ በሳውዝ ያለው ካፍር፣ በዚህ በኦሮሞ በሳውዝ በዚህ ያለው ካፍር ዓቀዲ ካፍር አይደለም። በገንዘብና በፕሮቴስታንት ዳዕዋ እስልምናው ትቶ ወደ ክርስትና ሄደ ነው። ኑሮውን ቢሻሻል ዳዕዋ ቢከፈት ሊመለስ የሚችል ካፍር ነው። እንደ የሰሜኑ ካፍር ዓቀዲ አይደለም። ዓቀዲ አይደለም። የዓቂዳ ለማተቡ የሚቆም እንትን አይደለም። ዳዕዋ ብትሰጠውና ኑሮውን ብታሻሻልለት ሊመለስ የሚችል ኦሮሞ ሙስሊም ካፍር ነው። እና በዚያ አካባቢ እየሰፋም እያደገም ሊሄድ ይችላል። ወደ ሶማሌም ሊሄድ ይችላል። ወደ አፋርም ሊሄድ ይችላል።
ወደ ሳውዝ ክልሎችም ሊሄድ ይችላል። ይሄ ኦሮሞ ላይ የተጀመረው ዋና ዓላማው ግን የአህዳውያን ስርዓት ለማፍረስ ይባል እንጂ ዋናው ዓላማው ግን በዚያ አካባቢ መተራመስ ፈጥረህ ሙስሊሙን የመዳከም ዓላማ ነው። ሰዎቹ ግን አይገባቸውም። ሰዎቹ አይታያቸውም። ለአኑ ለምን? لهم أعين፣ አይን እኮ አላቸው። ولكن لا يبصرون بها፣ አያዩበትም። لهم آذان፣ ጆሮም አላቸው እኮ፣ لكن ምን? لا يسمعون بها። لهم قلوب፣ ቀልብ አላቸው፣ ግን لا يفقهون بها። وهم كالأنعام፣ እንደ እንስሳ ናቸው ይላቸዋል አላህ سبحانه وتعالى። بل هم أضل፣ በል ከእንስሳም የከፉ ናቸው ይለናል። ይሄ ለካፊሮቹ ነበር ይሄ አያ የወረደው። ግን እኛ በእኛ በሙስሊሞቹ አሁን እየሰራ ነው። በእኛ በሙስሊሞቹ እየሰራ ነው። ብትናገር ብትናገር እኮ አይገባቸውም። አረ በቃ ተዘጋጅ፣ ተከላከል ምናምን ስትላቸውም፣ አረ እነዚህ ከካፍሩ ጋር ሊያተራምሱ፣ ተተራምሰሃል እኮ ኦልሬዲ። ከካፊሮቹ ጋር ሊያተራምሱን በቃ የሃይማኖት ጦርነት ሊያደርጉ ፈልገው ነው ምናምን ይላሉ። ሙስሊሞቹ ነው እንደዚህ የሚሉ። ኦልሬዲ ተተራምሰሃል፣ እየሞትክ ነው፣ እየተገደልክ ነው፣ እየታረድክ ነው። ሙስሊም ብሎ አያርድህም። አውሃዳውያን ሙስሊም ብለው አያርዱም። ያኔ በሽታ ትግሬዎች ጋር ነው ያለው። ቀጥታ ከሙስሊሞቹ መጋፈጥ ትግሬዎች ላይ ነው ያለው። አማራው ግን፣ ነፍጠኛው ግን ሙስሊም ብሎ አያርድም። ሰርቶለታላ። በብሔር ከፋፍሎ ሲያርደን፣ ሲያሳድደን፣ ሲገድለን፣ ሲያደነቁረን፣ ሲያደኸየን ከ100 ፕላስ ዓመት እኮ ሰርቶለታል ይሄንን ዓላማ። ለምን ተመልሶ አሁን ወደ እስላም የሚለው ይሄዳል? አይሄድም። ጉዳዩ የኦሮሞ ጉዳይ አይደለም። ጉዳዩ የዓፋር ጉዳይ አይደለም። ጉዳዩ የብሔር ጉዳይ አይደለም። ጉዳዩ የሃይማኖት ጉዳይ ነው። ኦፍ ኮርስ ያነሳሳን ሃይማኖት ነው። I mean ብሔር ነው። ከብሔራዊ ጭቆና የተነሳ ለብሔራዊ ስሜታችንና ለብሔራዊ ፍላጎታችን፣ ለብሔራዊ ዓላማችን ከእስልምና በላይ ስለምናየው፣ ከእስልምና በላይ ስንቆረቆር፣ ከእስልምና በላይ ስለምናለቅስለት የመጀመሪያ ስሜታችን ኢንስቴድ እስላም፣ ኢንስቴድ እኔ ሙስሊም ነኝ ከማለት እኔ ትግራዋይ ነኝ፣ እኔ ዓፋር ነኝ፣ እኔ ዋትኤቨር ብሔር ነኝ። እኔ አዝ ትግራዋይ፣ እኔ አዝ ትግራዋይ የተጨቆንኩት ሙስሊም ስለሆንኩ ነው። የተጨቆንኩት እኔ ሙስሊም ስለሆንኩ ነው። ቆማጣ ትግሬ ብለው ይሰድቡ ነበር የሚባል ስድብ አለ። እኔ ሰምቼው አላውቅም። በፖለቲካ አስተምህሮ ነው የሰማሁት። እኔ ስሰደብ በጥራዕ እስላማይ ተብዬ ነው የተሰደድኩ። እስላም ከነገሰ ያርዳል እንጂ አይፈርድም እየተባልኩ ይሄ ቋንቋ እየሰማሁ ነው ያደግኩኝ። በትግርነቴ የሰደበኝ ወላሂ ثم ወላሂ ሰምቼም አላቅም። አይሰደብም ነበር እያልኩ አይደለሁም። እኔ ግን አልደረሰኝም። አዝ ሙስሊም፣ አዝ ትግራዋይ ሙስሊም እኔ በሃይማኖቴ ስሰደብና ሲገፋ ነው የነበርኩ ያደግኩኝ። ስለዚህ ትግራዋይ ከመሆኔ በፊት እኔ እስላም ነኝ። ትግራዋይ ከመሆኔ በፊት፣ ትግራዋይ ሆኜ ከማደጌ በፊት እስላም ሆኜ እንዳደግኩ ነው የማውቀው። ስለዚህ እኔ ቅድሚያ የምሰጠው ለዲኔ ነው። እኔ ስሞት መን ረባክ ነው የሚባለው እንጂ መን ብሔረክ፣ ብሔርህ የት ነው፣ አገርህ የት ነው አልባልም። ጌታህ ማን ነው ነው የሚባለው። አሁን እዚህ ዱንያ ላይ እያለሁ ያላወቅኩት ጌታዬ ደግሞ ቀብር ላይ ላውቀው አልችልም። ብሔር አላህ ስብሓነሁ ወተዓላ ግልጽ በሆነ መንገድ አስቀምጦታል። ወኸለቅናኩም ሽዑበን ወቀባኢለን ሊተዓረፉ ኢነ አክረመኩም ዒንደላህ አትቃኩም። አራት ነጥብ። የተለያዩ ዘርና ብሔር አድርገን የኸለቅናችሁ ልታወቁበት ብቻ ነው። ከእናንተ በላጩ በአላህ ላይ ፍራቻ ያለው ነው። እኛ የምንበላለጠው ምን ያህል አላህን እንፈራለን ነው። በዚያ ነው የምንበላለጠው እንጂ ትግሬ ስለሆንኩ፣ አማራ ስለሆንኩ፣ ጉራጌ ስለሆንኩ፣ ኦሮሞ ስለሆንኩ nothing፣ ከመተዋወቅ አልፎ ምንም የሚጠቅመኝ ይዤው መሄድ አይደለም። ስለዚህ ይሄ በኢንተርናሽናል ደረጃ እና በጎረቤቶቹ አገር በተለይ በኤርትራ በጣም ኤክስፐሪንስ ያለው ሙስሊሞችን ለማጥፋት ለ50 ዓመት፣ ለ50 ዓመት ሙስሊሞቹን ሲያሳድድና ሲያጠፋ የነበረውን ኢሳያስ አፈወርቂ በጣም ሀብታም የሆነ ተሞክሮ ያለው ሰው የሚመራትን ኢትዮጵያ አሁን የኤርትራ ሙስሊሞችን ወደ 3.5 ሚሊዮን፣ ወደ 1.5 ሚሊዮን የዛሬ 30 ዓመት ከኤርትራ እንዳይገቡ፣ ከሱዳን እንዳይገቡ ያደረገ ሙስሊሞች እዩ እንግዲያውስ ያን ጊዜ 1.5 ነበሩ። እነዚህ ፋሚሊዎች ሶስት ሶስት እንኳ ቢወልዱ ወደ 4.5 ሚሊዮን ፕላስ ሱዳን ላይ ተጥለዋል። ኤርትራውያን ሙስሊሞች አትገቡም ተብለው የነበሩ በአገርም እያያችኋት ነው። ወጣት የሌላት አገር በዓለም ኤርትራ ነች። ህዝቧን ወደ ስደት ጨምሮ እነዚያ ክርስቲያኖቹም መጨረሻ ላይ አልማራቸውም። ምክንያቱም ኤርትራ የሚል ስሜትም ሊኖራቸው ስለማይፈልግ እሱ በኃይለ ሥላሴ ተገፍቶ ሂዶ የኢትዮጵያ ዮሐንስ አንዲት ኢትዮጵያ የሚለውን የዮሐንስ እንትን ተግባር ላይ ለማዋል አጎቱ ነው፣ አያቱ ነው ዮሐንስ። ለዚያ የሚሰራ ሰው ለአብይ እንደፈለገ ያሽከረክረዋል። ሲሲም እንደፈለገ ያሽከረክረዋል። አሁን ልክ በሲሲ የተደረገችው ነገር ልክ እሱ እንዳለው በሰራዊቱ ላይ በመከላከያ ጥሩ ስራ ሰርተናል ብለዋል። ስለዚህ እንዲህ ከሆነ መከላከያው አመፃ አያሳይም ማለት ነው። ልክ እንደ ግብጽ የተደረገው፣ ግብጾች ያደረጉት፣ ሲሲ ያደረገው ምንድነው? መጀመሪያ እነዚህ በመከላከያ ሰራዊት የነበሩ ተቃውሞ የሚያሳዩ መኮንኖች፣ ጀነራሎች ምናምን አስተኛ። ከዚያ በሙሉ አንድ ቃል የሆኑ ነው ግልበጣው ኩዴታውን ያደረጉት። ስለዚህ እንደ ሌሎች አገር እንደ ሶሪያ፣ እንደ ሊቢያ ምናምን ሑር የሚባል ተቃዋሚ ከእንትኑ ከሰራዊቱ ተቃዋሚ አልነበርም። የዚያ ተሞክሮ ስለነበራቸው መጀመሪያ ሰራዊቱ ነው ያጸዱ። አብይም እንደዚህ አድርጎ ይመስለኛል። ከዚያ ያ ሁሉ ፍቅር፣ ሰላም ምናምን እያለ ሲሰብክ የነበረውን ትቶ ወደ ስልጣን ያመጡት የትግል ጓደኞቹ ሲያስር እኛ ሳንመረምር አናስርም ሲባል የነበረ ሁሉ የሚለው የነበረ ሁሉ የሚሰብክበት የነበረ ስብከት ትራሽ ጣለው። ምክንያቱ ዓላማው ሌላ ነዋ። እሱ የራሱ ዓላማ የለውም እኮ፣ የተሰጠው ነው ተግባር ላይ የሚውል ብያቸዋለሁ። ዓላማ የለውም። ዓላማው እሱ እንዴት አድርጎ ንጉስ ይሆናል ነው። ስለዚህ ያቺ ንግስናው ለመጠበቅ ደግሞ እነዚያ ወደ ስልጣን ያመጡት ኤኒ ታይም ከስልጣን ሊጥሉት ይችላሉ። ስለዚህ he don't have no choice፣ አማራጭ የለውም። የሁሉም የሆነው ያለ ትዕዛዝ ነው። የኢሳያስ ትዕዛዝ፣ የሲሲ ትዕዛዝ፣ የኢማራት ትዕዛዝ፣ ይህ ትዕዛዝ ነው። የእስራኤል ትዕዛዝ፣ የአሜሪካ ትዕዛዝ። ከሳዑዲ አረቢያ ከየመን የበዛ ሙስሊም ኢትዮጵያ አለ። ሙስሊም መሆኑን የማይነገርለት ከ615 ዓመተ ምህረት ጀምሮ እስካሁን እየተተራመሰ ያለው ከ1000 ምናምን ዓመት በላይ እየተራመሰ ያለው የአሕመዲን ጀበልን መጽሐፍ አንብቡ። አሁንም ወደ ትልቅ ትርምስ፣ ዘግናኝ ወደ ሆነ ትርምስ እየሄድን ነው። ሙስሊሞች ይህንን አውቃችሁ ይህንን ትርምስ የሚቆምበት መንገድ እናንተ ሙስሊሞቹም ነፍሳችሁን የምትከላከሉበት መንገድ ማሰብ ነው። ዝም አሁን ሙስሊሙ ዝም መርጠዋል። إلا من رحم ربي፣ إلا من رحم ربي ዝምታው መርጠዋል ሙስሊሙ። አሁን ዝም የሚባልበት ጊዜ አይደለም። አሁን እርስ በርስ የምንጠፋፋበት መንገድ የለም። ዓላማችን፣ ትግላችን እርስ በርሳችን ሳይሆን በዚያ የሙስሊም ጠላቶችን ያነጣጠረ መሆን አለበት። ስለ ብሔር መጥፋት አለበት፣ አሃዱ መንገስ አለበት እያልኩ አይደለሁም። ብሔር ሁለተኛ ደረጃ ነው።
Secondary ነው። ኢስላም priority መሆን አለበት፣ ቅድሚያ መሆን አለበት። As Muslim እስልምናውን ፊት አድርጎ መታገል መቻል አለበት። ካልሆነ እልቂቱ ይቀጥላል፣ ይተራመሳል። ደግሞ እልቂቱ መተራመሱ አይደለም ችግሩ፣ አጅርም አናገኝ። ለብሔሬ ብዬ ከሞትኩ that's it። ለብሔሬ ብዬ ከሞትኩ ምንም ማገኝበት ነገር የለም፣ ሞት ነው። بل يكون فيه عذاب፣ ዓዛብም ሊኖረው ይችል ይሆናል። ስለዚህ ይህንን ምክሬ ሰኔ 1 2012 የመጀመሪያዋ ቀን ሙስሊምን የመተራመስ የተጀመረችባት ቀን ናት። ይህቺ እንዳትረሷት። አሁን የምላችሁ ነገር ላይታያችሁ ይችላል። هتذكرون، والله هتذكرون، هتذكرون ما أقول لكم وأفوض أمري إلى الله። الآية። እኔ የምላችሁ ታስታውሱታላችሁ። እኔ ጉዳይን ለአላህ ሰጥቻለሁ። هذا وبالله التوفيق። أخوكم في الله عبد الوهاب.